በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን። በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን አደረሳችሁ። ሲበሉም ኢየሱስ እንጀራን አንስቶ ባረከና ቆርሶ ለደቀ መዛሙርቱ ሰጣቸው። እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ምዕመናን አሁን ያለነው በስርዓተ ቅዳሴ መካከል ነው። ገና ሰርሮተ ሕዝብ አልተደረገም። ስለዚህ ቅዳሴ መካከል ላይ ስላለን በሚኖረን አጭር የትምህርት ጊዜ ስለ ስርዓተ ቅዳሴ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ሁላችንም እንደምናውቀው ቤተክርስቲያናችን ከሰሙነ ሕማማት በስተቀር ባሉት ቀናት 365ቱንም ቀናት ስርዓተ ቅዳሴ ታካሂዳለች። ቅዳሴ የስርዓተ አምልኳችን ሁሉ ማዕከል ነው። ማንኛውም በቤተ ክርስቲያን የሚፈጸም ጸሎትም፣ ትምህርትም፣ አገልግሎትም ዋነኛ ማህተሙ ምስጢረ ቁርባን ስለሆነ፣ ሥጋ ወደሙ ስለሆነ፣ ስርዓተ ቅዳሴን የሚያክል በቤተ ክርስቲያን የሚደረግ ምንም ነገር የለም። ስለዚህ ስለ ቅዳሴ ለጥቂት ደቂቃዎች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቅዳሴ የሚለው ቃል አሁን ካነበብኩላችሁ ከመጽሐፍ ቅዱስ ክፍል የተገኘ ነው። ኢየሱስም ሲበሉ እንጀራን አንስቶ ባረከ፣ ጽዋንም አንስቶ አመሰገነ ይላል። እንጀራውን አንስቶ ምን አደረገ? ጽዋውን አንስቶ አመሰገነ። ባረከና አመሰገነ የሚሉት ሁለት ቃላት በግዕዝ ሲነገሩ ቀደሰ ማለት ነው። ቀደሰ ማለት ባረከ፣ አመሰገነ ማለት ነው። ቅዳሴ ምንድን ነው ካላችሁ፣ ማን ነው የሚቀድሰው፣ ምንድን ነው የሚቀድሰው የሚለው ቃል አሁን ባነበብነው በወንጌል ክፍል ላይ እናገኘዋለን። የሚቀድሰው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሚቀደሰው ህብስቱና ወይኑ ነው። ምን ወደ መሆን ነው የሚቀደሰው ካላችሁ፣ ወደ ሥጋ አምላክ ወደ ደም አምላክ ነው። ኢየሱስ ህብስቱን አንስቶ ባረከው፣ ጽዋውን አንስቶ አመሰገነ። እንካችሁ ብሉ፣ ይህ ሥጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው አለ። ስለዚህ ቅዳሴ ማለት ህብስቱና ወይኑ ወደ ሥጋ አምላክ ወደ ደም አምላክ የሚለወጥበት የሚቀደስበት ስርዓት ነው። በዚህ የከበረ ሰማያዊ ስርዓት መካከል እንድንገኝ ስለፈቀደልን ስሙ የተመሰገነ ይሁን። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅዳሴ ከሌሎች ሁሉ ጸሎቶች የተለየ ነው። እርግጥ ነው ክርስቶስ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ እኔ ከመካከላችሁ ምን እላለሁ ብሏል። ስለዚህ ሁለት ሶስት ሆነን ብንጸልይ ከመሃላችን ማን አለ? እግዚአብሔር አለ። በማንኛውም ጸሎት ላይ እግዚአብሔር በመንፈስ አለ፣ በረድኤት አለ። በቅዳሴ ላይ ግን እግዚአብሔር የሚገኘው በመንፈስ ብቻ አይደለም። ቅዳሴ ላይ ክርስቶስ የሚገኘው በአካል ነው። ዓርብ ዕለት የተቆረሰው ሥጋው፣ ዓርብ ዕለት የፈሰሰው ደሙ በቅዳሴው መሃል ይቆረሳል፣ በቅዳሴው መካከል ይፈሳል። ስለዚህ አሁን ቅዳሴ ማስቀደስ ማለት ምዕመናን ዓርብ ዕለት ክርስቶስ ሲሰቀል እዛው መስቀሉ አጠገብ እንደመቆም ነው። ምክንያቱም ስታስቀድሱ በቆማችሁበት ርቀት የቆማችሁት ከክርስቶስ ሥጋና ደም አጠገብ ነው። ዓርብ እንደተቆረሰው አሁን ተቆርሷል። ዓርብ እንደፈሰሰው አሁን ፈሷል። በዚህ መካከል ኢየሩሳሌም ሄዶ መሳለም የማይፈልግ ሰው አለ? ትፈልጋላችሁ? አትፈልጉም? አትፈልጉም እንዴ? ቤተልሔምስ? ቤተልሔም ጌታ ምን ያደረገበት ነው? የተወለደበት። ቀራንዮ ጌታ ምን ያለበት ነው? የተሰቀለበት። የተሰቀለበትን የተወለደበትን ሰው ለመሳለም ይጓጓል። ግን የተሰቀለውም የተወለደውም ክርስቶስ እዚህ ቅዳሴ መካከል ስጋው ተቆርሷል፣ ደሙ ፈሷል። ሰዎች ጌታ የረገጠውን ለመርገጥ ነው የምንመኘው። ራሱ ክርስቶስ ስጋውና ደሙ እዚህ መካከል አለ። ቅዳሴ ማለት ከክርስቶስ አጠገብ መገኘት ማለት ነው። ቅዳሴ ማለት የነቢዩ ኢሳይያስን ራእይ መመልከት ማለት ነው። የዮሐንስ ራእይ መመልከት ማለት ነው። ስለዚህ ቅዳሴን የሚያህል ጸሎት በቤተ ክርስቲያናችን ኖሮ አያውቅም። የሚገርማችሁ በቤተ ክርስቲያንም ትልቁ ተአምር የሚፈጸመው በቅዳሴ መካከል ነው። እኛ ምናልባት ተአምር የምንለው ዓይኑ የማያየው ዓይኑ ሲበራ፣ ጆሮ የማይሰማው ጆሮ ሲከፈት፣ ልሳኑ የተዘጋው አንደበቱ ሲከፈት ተአምር ነው። አሁን እሱም ተአምር ነው መቼስ። ግን በቅዳሴ መካከል የሚፈጸመውን የሚያህል ተአምር የለም። ካህናት ህብስትና ወይን ይዘው ይገባሉ፣ ስጋና ደም ይዘው ይወጣሉ። ከዚህ በላይ ተአምር አለ? የለም። ስንዴውን ከስንዴ የተዘጋጀውን ህብስቱን ወደ ስጋው ወይኑን ወደ ደሙ ይለውጠዋል። እንዴት ነው የሚለውጠው? መቼ ነው የሚለውጠው? ይህንን አናውቅም። ይህን የሚያውቀው ማን ነው? እግዚአብሔር ነው። ቅድም አልሰማችሁ? ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። ስጋውና ደሙ የሆኑ ዘንድ ህብስቱና ወይኑ ይለውጣቸዋል። እንዴት አድርጎ? በኃይለ ጥበቡ መንክር ወዕጹብ ኪኑ። እኛ በማናውቀው በመለኮታዊ ምስጢር ህብስቱን ወደ ስጋው ወይኑን ወደ ደሙ ይለውጣል። ሲለውጥ አይተን አናውቅም። ስንቀበል ህብስቱ ህብስት፣ ወይኑ ወይን ሆኖ ነው የሚታየን። ግን እኛ በማናውቀው መንገድ ይለወጣል። ሐዋርያቱን እንካችሁ ብሉ ይህ ሥጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው ሲላቸው ጌታ ሆይ መች ሥጋ ተቆረሰ መች ደም ፈሰሰ አላሉት። አምነው ተቀብለዋል። እኛም አምነን እንቀበላለን። ግን መቼስ መጠራጠራችን አይቀርም። አሁን እውነት ህብስቱ ቅዳሴ ተቀድሶ ይለወጥ ይሆን? ደሙ ወደ መሆን ወይኑ ይለወጥ ይሆን ብለን እንኳን እኛ የበቁ ቅዱሳን አባቶቻችን እንኳን በገዳም ሆነው የተጠራጠሩ ነበሩ። በአንድ ወቅት በዚህ በዜና አበው የተጻፈ ልንገራችሁ። አንድ አባት ገዳም ውስጥ ሆኖ እውነት ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያለ እየተጠራጠረ ይረበሻል። ከኔ ጋር ናችሁ? እስቲ አንድ ጊዜ ተነሱ። በጣም ይቅርታ አድርጉልኝ። እኔ እስካሁን በእንቅልፍ ልብ ማስተማር አልጀመርኩም። እስቲ አንዴ በደንብ ተነሱ። እግዚአብሔርን እልል ብላችሁ አመስግኑ። አይ አይሰማም፣ አይሰማም። ሶስተኛ፣ እስቲ አሁን ትተኙ እንደሆነ እንዳልሆነ እናያለን። ቁጭ በሉ። እግዚአብሔር ከሁላችን ጋር ይሁን። በገዳም ከነበሩ መነኮሳት መካከል አንድ አባት በጥርጣሬ ይሰቃያል። ይገርማችኋል። እውነት ስጋው ደሙ ይለወጣል ወይስ አይለወጥም እያለ ሲታወክ፣ ሌላ ጓደኛው የሆነ ሌላ መነኩሴ ደግሞ ከጎን እየጸለየ በምንኩስና ሕይወት የሚኖር ሌላ አባት ነበር። ይህ አባት የበቃ አባት ነበር። ለንጻሬ መላእክት ወይም መላእክትን ለማየት የበቃ አባት። በኋላ የእግዚአብሔር መልአክ መጣና ለዚህ ለበቃው አባት፣ አረ ወንድምህ በጥርጣሬ እየተፈተነ ነው፣ ስጋው ደሙን እየተጠራጠረ ነው፣ ይለወጣል ወይስ አይለወጥም እያለ ነው፣ ሂድና ወንድምህን አስተምረው ብሎ የእግዚአብሔር መልአክ ነገረው። ይህን ሲነግረው እሺ ብሎ ይህ አባት ወደ ተጠራጠረው ወንድሙ ሄደና አባቴ እንደው አንድ ነገር ላማክር ነበር አለው። ምን ነው፣ ምን ቸገረህ አለው። አይ እንደው ስጋው ደሙ ይለወጣል ወይስ አይለወጥም እያልኩ እየተጠራጠርኩ ተቸገርኩ። እሱ ይጠራጠራል። የወንድሙን ጥርጣሬ ማን አረገው? አሁን እኛ ብንሆን አንተ ጉድህን ሰማሁልህ እኮ፣ መልአክ መጥቶ ነገረኝ፣ እኔ ሰው መስለኝ ነበር። እሱ ግን የራሱ ድክመት አድርጎ እንደው ተፈተንኩ እባክህ ተጠራጠርኩኝ፣ ስጋው ደሙ ይለወጣል አይለወጥም እያለ፣ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም እኮ እጠራጠራለሁ አለ። ታዲያ ቁጭ ብለን ለምን ሱባኤ ይዘን እግዚአብሔር አይገልጽልንም አሉ። ይገርማቸዋል። ሁለቱም መነኮሳት ሱባኤ ይዘው መጸለይ ጀመሩ። ሱባኤያቸውን ሲፈጽሙ ሁለቱም ቀሳውስት ነበሩና ቤተ መቅደስ ገብተው ማስቀደስ ጀመሩ። እያስቀደሱ እያለ መሀል ላይ ቄሱ ሀበነ የሚሉበት ቦታ አለ አይደለ? ሀበነ እያሉ እያለ እነዚህ ሁለት መነኮሳት በጣም የሚያስደነግጥ ነገር አለ። የካህኑ እጅ፣ እየቀደሱ ያሉት የሰራዩ ካህን እጅ በደም ተለውሶ ተመለከቱ። ይህን ባየ ጊዜ ያልበቃው መጀመሪያ የተጠራጠረው መነኩሴ ራሱን ስቶ ወደቀ። የነቃው መቼ ነው? ህዝቡ ከተበተነ በኋላ። ከዛ አብሮት ያለው መነኩሴ አረጋጋውና አይችሉትም ብሎ እግዚአብሔር ሰውሮብን ነው እንጂ ይህ ተአምር እኮ በየዕለቱ በቤተ መቅደስ ይፈጸማል። አሁን ባስቀደስነው ቅዳሴ ላይ ይህ ተአምር ተፈጽሟል። ሌላ አባት ደግሞ አረጋዊ መንፈሳዊ የሚባል አባት አለ። ቅዱስ ዮሐንስ ይባላል በሌላ ስሙ። አረጋዊ መንፈሳዊ በሉ እስኪ። ልክ እንደዚህ እንደ ቴክሳስ ባለች ከተማ፣ እንደ ዳላስ ባለች ከተማ የሚኖር በጣም ትሁት አገልጋይ ነው። ቄስ ነው። በጣም ከትህትናው የተነሳ ቀድስ ሲሉት አይ እኔ መስዋዕቱን ሰራለሁ፣ ፍም አፍማለሁ፣ እናንተ ቀድሱ ይላል። አስተምር ሲሉት እኔ መጽሐፍ አቀርባለሁ፣ እናንተ አስተምሩ ይላል። በጣም ትሁት ነው። አንድ ቀን ግን ክብረ በዓል ላይ አይ ዛሬ አንተ ነህ መቀደስ ያለብህ ብለው አስገድደው ወደ ቤተ መቅደስ አስገቡት። ይህ አባት በፍርሃት፣ በመንቀጥቀጥ፣ በንጽህና፣ በትህትና ሆኖ ወደ ቤተ መቅደስ ሊቀድስ ገባና ተሰየመ። እየቀደሰ እያለ ይገርማቸዋል። መሀል ላይ፣ ከቅዳሴው መሀል ላይ ድንገት ቅዳሴውን አቋረጠና ዝም አለ። ቢጠብቁት ቢጠብቁት አይቀድስም። ከዛ ከግማሽ ሰዓት በኋላ ቅዳሴውን ቀጠለና ቀደሰ። ቅዳሴውን ጨረሰ፣ አቆረባቸው። ከቅዳሴ ሲወጣ አባታችን ምን ሆነ ነው፣ ምን ሆነ ነው ቅድም ዝም ያልከው? ምንም ምንም ዝም ብዬ እንዲሁ ቢሉት ቢሰሩት አልተናገረም። ከዛች ቀን በኋላ ይገርማችኋል፣ ከተማውን ጥሎ በረሃ ገባ፣ ጠፋ፣ መነነ እና ከተማ ለሚኖር ወንድሙ ደብዳቤ ጽፍለት ነበር። ከዱር አውሬ የተላከ ደብዳቤ እያለ። ከምን የተላከ? ራሱን የዱር አውሬ የሚለው። እና ያ ደብዳቤ ለወንድሙ እየተጻፈ በብራና ይመጣለታል። ምን ብሎታል? አደራህን እምልክልህን ደብዳቤ እኔ በሕይወት እያለሁ ለሌላ ሰው አሳልፈህ እንዳትሰጥ፣ ራስህ ብቻ አንብበው ብሎት ነው። እና ደብዳቤውን ሲልክለት በጣም ሲያነበው አጓጓውና ይህንንማ እኔ ብቻ አላስቀርም ራሴ ጋር፣ ለሌላ ሰው አስገልብጬ ጸሐፊ አጽፌ በብራና አባዝቼ አድለዋለሁ ለሰው ብሎ እሱ የወንድሙን ቃል ጥሶ ማለት ነው። ጸሐፊ አስመጣና ይህን ያህል ገጽ ስንት ትጽፍልኛለህ አለ። ተስማማ። በዋጋ ተስማምተው ያንን ብራና ሊሰጠው ሲገባ ግን ብራናውን ቤት ውስጥ ቢፈልግ ቢፈልግ አጣ። ቢፈልግ ቢፈልግ አጣ። ከብዙ ዓመት በኋላ፣ ከ10 ምናምን ዓመታት በኋላ ያንን ብራና እዛው ፊት ለፊት ወድቆ አገኘ። የጠፋበትን። ወንድሜ ዛሬ ሞቷል ብሎ ቁጭ ብሎ አለቀሰ ይላል። እኔ እስክሞት ድረስ ለሌላ ሰው አሳልፈህ ምን እንዳትል ብሎታል፣ እንዳትሰጠው። እዚያ ደብዳቤ ላይ እንግዲህ አረጋዊ መንፈሳዊ የሚባል ከሶስቱ መጻሕፍተ መነኮሳት የመጨረሻው ያ ደብዳቤ ስብስብ ነው። እዚያ ደብዳቤ ላይ ያን ቀን ቅዳሴ ላይ ለምን ዝም እንዳለ ጽፎ ነበር። ይሄ ባህታዊ እኔ ብሎ አይደለም የጻፈው፣ የሌላ ሰው ታሪክ አስመስሎ። ቅዱሳን ራሳቸው ያዩትን ነገር እኔ አይቼ ማለት አይወዱም። ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቀ፣ ግን ተነጠቅኩኝ አላለም። ያ ሰው እስከ ሶስተኛው ሰማይ ተነጥቋል ነው። እና አረጋዊ መንፈሳዊም ቅዳሴ ላይ ምን እንዳየ አልጻፈም። አንድ የማይዋሽ ሰው የነገረኝን ታሪክ ልንገርህ ብሎ ጻፈ። ቅዳሴ ላይ እየቀደስኩኝ እያለ ህብስቱን በጻሕሉ ላይ ወይኑን በጽዋው ላይ ሞልቼ ቆሜ ስቀድስ ከቅዳሴ መካከል ድንገት በጻሕሉ ላይ ህብስቱ ጠፍቶ አሁን የተወለደ ሕፃን በግ ሆኖ ክርስቶስን አየሁት። ላቅፈው አሳሳኝ፣ አሳዘነኝ። አሁን የተወለደ ሕፃን በግ ሆኖ ታየ። በጽዋው ላይ ደግሞ መስቀል ተተክሎ የክርስቶስ ደም ሲንጠፈጠፍ ተመለከተ። ይህን ባየው ጊዜ ነፍሴ ልትለይ ደረሰች። መናገር ስላቃተኝ ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቅ የተመለስኩ ይላል። ወደ ምን የተመለስኩ? እኛ ወዳለንበት ማለት ነው። ዓለም ላይ ሆኜ ይህን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ያሳየኝ ይሆን ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸሁ ይላል። በረከቱ ይደርብን። እንግዲህ ቅዳሴ ማለት አሁን የነገርኳችሁ ተአምር በየዕለቱ የሚፈጸምበት ነው። በቅዳሴ ላይ ሰማይ ይከፈታል። በቅዳሴ ላይ መንፈስ ቅዱስ ይወርዳል። ቅዳሴ ላይ መገኘት ማለት በሲና ተራራ ሙሴ እግዚአብሔርን ሲያናግረው ቆሞ ማየት ማለት ነው። ቅዳሴ ላይ መገኘት ማለት በጰራቅሊጦስ ለሐዋርያት መንፈስ ቅዱስ ሲወርድ እዛው መሀል ቆሞ መንፈስ ቅዱስን መቀበል ማለት ነው። ስርዓተ ቅዳሴ ቀላል ነገር አይደለም። ምዕመናን፣ ምኑም ቢቀር ምኑም ቢጎድል የቅዳሴ ያህል ሊሆን አይችልም። ቅዳሴ ከቀረ የሚታየው በቅዳሴው ላይ ነው። ቤተክርስቲያናችን በቅዳሴ ላይ የማትጸልይበት ርዕስ የማትጸልይለት ሰው የለም። እዚህ ቆመው ለሚያስቀድሱ ሰዎች ትጸልያለች። ቤታቸው ለተኙ ሰዎች ትጸልያለች? አትጸልይም? ትጸልያለች። ለመጡት ብቻ አይደለም፣ ለቀሩትም ትጸልያለች። በበረሃ ላሉት ትጸልያለች። በስደት ላይ ላሉት ትጸልያለች። በአልጋ ቁራኛ በደዌ ዳኛ ለተያዙ ትጸልያለች። መባን ስለሚያስገቡ ሰዎች መስዋዕቱን፣ ቀዳሚያቱን፣ አስራቱን፣ በኩራቱን ለሚያስገቡ ሰዎች ትጸልያለች። ብዙ ገንዘብ ለሰጡ ሰዎች ትጸልያለች። ጥቂት ለሰጡ ሰዎች ትጸልያለች። ዘብዙ ወዘህዳት ብዙውንና ጥቂቱን ለሚሰጡ፣ ትንሽ ለሰጠም ይጸለያል፣ ብዙ ለሰጠም ይጸለያል። ምንም ላልሰጠም ይጸለያል። ምንም ላልሰጠ ሰው ከሌላቸው ላይ ፈቃዳቸውን ተቀብለህ መንግሥተ ሰማያት አውርሳቸው ትላለች። ያልሰጡ ስለሌላቸው ነው እንጂ ቢኖራቸው ኖሮ ምን ይሉ ነበረ? ይሰጡ ነበረ። ምን ነው ኖሮኝ በሰጠው ማለታቸውን አይተህ መንግሥትህን አውርሳቸው ትላለች። ስለዚህ ቅዳሴ ላይ የማይጸለይለት አካል የለም። እኔ በጣም ነው የሚገርመው። እያንዳንዱ ጸሎቱን ስታዩት ለሁሉ ትጸልያለች። በሀገሩ ስላለው ትጸልያለች። ለተሰደዱ ሰዎች ትጸልያለች። ከኔ ጋር ናችሁ? ስለተሰደዱ ሰዎች እንማልድሃለን ይላል አይደል ቅዳሴ። ምን ያደርግ ዘንድ? ስለተሰደደ። እስቲ አሁን እናንተ በስደት ሀገር ነው ያላችሁ። ስለተሰደደ እንማልዳለን ምን እንዲያደርጋቸው? ወደ ሀገራቸው። እንደዛ አይልም ቅዳሴ። ቢልማ አሜን አትሉም በእርግጠኝነት። እንደ በመከራ ያገኘሁትን green card ደግሞ የምን መልሳቸው አይልም። ይገርማቸው። ለተሰደዱ ሰዎች ሀገራቸው መልሳቸው አይደለም የሚለው ቅዳሴ። እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች ምን እንላለን? አይገርማችሁም? ስደት ትዕግስት ይፈልጋል አይፈልግም? ስለዚህ እግዚአብሔር ትዕግስትን አለ በጎ ትምህርትንም ይሰጣቸው ዘንድ መሰደዳቸው ትምህርት ይሆናቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ማለት ተሰደው ከሁለት ያጣ እንዳይሆኑ የለፉበትን እንዲያገኙ ስለተሰደዱ ሰዎች እንማልዳለን። መልሳቸው የምትለው ስለተማረኩ ሰዎች ነው። እግዚአብሔር በሰላም ወደ ሀገራቸው መልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። በጣም ድንቅ ጸሎት ነው ስርዓተ ቅዳሴ። በአንድ ወቅት ምን ሆነ መሰላችሁ? አንድ ሰውዬ ሁለት ሴቶች ልጆች ነበሩትና ልጆቹ ለጋብቻ ሲደርሱ በአንድ ቀን ሰርግ ደግሶ ዳራቸው። አንደኛይቱን ልጅ የዳራት ለገበሬ ነበር። ሁለተኛዋን ልጅ ደግሞ የዳራት ለሸክላ ሰሪ። ሁለቱንም ከዳራቸው በኋላ ከዓመት በኋላ እስቲ እነዚህ ልጆች እንዴት ሆነው ይሆን ብሎ እንዲህ በሰንበት አስቀድሶ ከቅዳሴ መልስ በጠዋት ገበሬ ወዳገባችው ቤት ሄደ ማለት ነው። ሲሄድ በጥሩ ሁኔታ አስተናገዱት። የገበሬ ቤት ሙሉ ነው። ጥሩ ቁርስ አበሉት፣ አስተናገዱት። ከዛ እንዴት ነው ኑሮ፣ እንዴት ሆናችሁ፣ ትዳር እንዴት ነው አላቸው። እግዚአብሔር ይመስገን ጥሩ ነው ያለ ነው። እንደው ግን አንድ ችግር ገጥሞናል አሉ። የገጠመን ምንድን ነው? ዝናብ አሁን የዘር ወቅት ነው፣ ዝናብ ያስፈልጋል። ግን ዝናብ ከዘነበ አንድ ወር አለፈው፣ መዝነብ ካለበት ጊዜ ዘግይቷል። እና እንደው እንዳንራብ እንዳንቸገር አባታችን አደራህን ለጸሎት በቆምክ ጊዜ እግዚአብሔር ዝናብ እንዲያዘንብ ለምንልናል። እሺ ብሎ ከሰዓት ደግሞ ወደ ሁለተኛው ቤት ሄደ። ሁለተኛውን ወር ሙሉ ዝናብ ምን አላለ። በዚህ ከቀጠለና ዝናቡ ከቆመ ያሰጣነው ሸክላ ምን ይላል? እንደው አባታችን አደራ ለጸሎት ስቆም እግዚአብሔርን ምን አታድርግ በለው። ሰውየው ቀና አለና ምን አለ መሰላችሁ? ፈጣሪ ሆይ እንደምታደርግ አድርጋቸዋል። ቅዳሴያችንን ግን ሰምታችኋል። በሚሻበት ቦታ ዝናቡን ያዘንብ ዘንድ ስለ ዝናብ እንማልድሃለን ይላል። ምን በሚልበት ቦታ? በሚፈለግበት ቦታ። አያችሁ ቤተክርስቲያን ምን ያህል ተጠንቅቃ እንደምትጸልይ። በሚሻበት ቦታ ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እግዚአብሔር እስከ ልካቸውና አያችሁ ጎርፍ መጣ ብሎ ከመጸለይ ቀድሞ ነው በልኩ ሙላው ወንዙን ብሎ መጸለይ ይችላል። ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። በቅዳሴ ላይ የማይጸለይለት አካል አሁን አንዳንዴ ሀገራችን ላይ ችግር ሲፈጠር ለምንድን ነው ቤተክርስቲያን ጸሎት የማታውጀው ይላል አንዳንዱ ሰው። እንደ አንተ አልነበርክም እንጂ ቤተክርስቲያን ጸሎት አቁማ አታውቅም። ስለ ሁሉም ነገር ትጸልያለች። የማትጸልይበት ርዕሰ ጉዳይ በቅዳሴ ላይ የለም እና እያንዳንዱን ከሰማነው ቅዳሴ በራሱ ያልያዘው ትምህርት ያልያዘው ጸሎት የለም። ሌላው በእውነት በጣም የሚገርማችሁ በስርዓተ ቅዳሴ ላይ ቅድስት ቤተክርስቲያን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በትክክል እንዲሰማን ማድረግ ትችላለች። ቅዳሴ ማለት ከስብከት ይበልጣል፣ ከዝማሬው ይበልጣል፣ ከቅኔው ይበልጣል፣ ከማህሌቱ ይበልጣል፣ ከዝማሬው ይበልጣል። ለምን? ስጋ ወደሙ የሚፈተትበት ስለሆነ ነው። አንድ ሁለተኛ ግን አምስቱም የስሜት ሕዋሳት እግዚአብሔርን ማምለክ የሚችሉት ቅዳሴ ላይ ብቻ ነው። አምስቱም የስሜት ሕዋሳት ለምሳሌ ስብከት ቢሆን አሁን ስብከት እየሰማችሁ ነው። የሚናገረውን ሰው ታያላችሁ፣ ድምፁን ትሰማላችሁ፣ አለቀ። ቅዳሴ ግን እንደዛ አይደለም። በቅዳሴ ላይ ስናስቀድስ በጆሮአችን የቅዳሴውን ዜማ ምን እንላለን? እንሰማለን። በዓይናችን ደግሞ የሚቀድሱትን አባቶች እናያለን። በዚህ ይገባሉ፣ በዚህ ይወጣሉ፣ ዑደት ያደርጋሉ። እንደው በዚህ ጋር በወጣ ይቀርበኛል ብለው እንዳይመስል እያንዳንዱ የሚወጡ የሚገቡበት ነገር ሁሉ ትርጉም አለው። ዝም ብሎ የተሰራ ነው። እያንዳንዱን እንቅስቃሴ በደንብ ካያችሁት ቤተ ክርስቲያን ትርጉም ባለው ስርዓት ነው የሰራችው። ስለዚህ ቅዳሴ ማስቀደስ ማለት ቆመህ የምታየው ሁሉ ትምህርት ነው። በጆሮ ብቻ አይደለም፣ በዓይን ታስቀድሳለህ። ካህናት ይመጣሉ፣ እዚህ ጋር ቆመው ጸሎት ያደርጋሉ፣ ወንጌል ያነባሉ። አልፎ አልፎ ደግሞ በመሀላችን እየዞሩ ማዕጠንት ይዘው ያጥናሉ አይደል? አዎ፣ በተለይ የቅዱስ ጳውሎስ መልእክት ሲነበብ ይዞራሉ። ለምን? ከሌሎች ሐዋርያት ይልቅ ዓለምን ዞሮ ያስተማረው ሐዋርያ ቅዱስ ጳውሎስ ነው አይደል? ስለዚህ የእሱ መልእክት ሲነበብ ቆመው አይቆዩም፣ ይዞራሉ። በእኛ መሀል ያ እኛን ይዞሩናል። ቄሱ እኛን ዞረው ሲጨርሱ ምን እንደሚሉ ታውቃላችሁ? የኢያሪኮን ጸሎት ያስታውሳል። ኢያሪኮ የምትባል ከተማ 7 ጊዜ ዞሯትና እስራኤላውያን የኢያሪኮ ግንብ ምን አለ? ፈረሰ። ቄሱ ምን ይላሉ? እግዚአብሔር አምላክነ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ ይላሉ። አቤቱ እግዚአብሔር ሆይ በባሪያ በነዌ ልጅ በኢያሱ እጅ የኢያሪኮን ግንብ እንዳፈረስከው ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ፣ የኔንና የሕዝብህን የኃጢአታችንን ግንብ አፍርስልን ይላል። ያፍርስልን አምላካችን። ዞሮ እኮ ሲጨርሱ ነው የኃጢአታችንን ግንብ አፍርሰው ኢያሪኮን እንደዞሩ እኔ ሕዝብህን ዞሬያለሁ፣ የኢያሪኮን ግንብ እንዳፈረስ የኔና የሕዝብህን ኃጢአት ግንብ አፍርሰው ይላል። እያንዳንዱ ስርዓት በዓይን የሚታይ ትምህርት ነው። ስለዚህ በጆሮአችን ዜማውን በዓይናችን ስርዓቱን እናያለን። በአፍንጫችን ምን እናሸታለን? አይገርማችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ጆሮ ባይሰማም ዓይኑ ባያይ በአፍንጫው የሚለያት ቤተክርስቲያን በአፍንጫው ያውቃታል። ካስገባኸው ዕጣን ይሸተዋል። አፍንጫስ ቢሆን ማምለክ አለበታ እግዚአብሔር። ስለዚህ በአፍንጫችን የዕጣኑን መዓዛ እናሸታለን። በምላሳችን የቻለ ስጋውን ደሙን ይቀበላል። ያልቻለ ተስፋ እንዳይቆርጥ የቅዳሴ ጠበል ይጠጣል። የቀረን መዳሰስ ነው። ወንጌል አዙራ ለእያንዳንዳችን ታሳልመናለች። መጨረሻ ካህኑ በእጃቸው ደግሞ ዳስሰው ይባርኩ። ስንት ሞላ ማለት ነው? አምስቱም ሕዋሳት እግዚአብሔርን እንዲያመልኩ መደረግ የሚችለው ቅዳሴ ላይ ብቻ ነው። ስለዚህ ስርዓተ ቅዳሴ እጅግ በጣም የሚገርም ነው። ቅዳሴ ማስቀደስ ብቻውን እውነት ለመናገር ወንጌሉን ማንበብ ብቻ አይደለም፣ ማየት ነው። እንደ ፊልም እንደሚታይ ትርኢት ነው። ቅዳሴ ላይ እኛ የሚመስለን ቆመው የሚቀድሱት ቄሱ መስሎን አይደለም። ቄሱ አይደለም፣ ክርስቶስ ነው የሚቀድሱት። ክርስቶስን ወክለው ነው የሚቀድሱት። ለዚህ ነው እየዞሩ እጃቸውን ዘርግተው ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ ሐዋርያት መካከል ገብቶ ሰላም ለእናንተ ይሁን ያለውን ጌታ ወክለው ቄሱ ሰላም ለእናንተ ይሁን ይላል። የሚያናግሩትን አልሰማችሁም? ቅድም ካህኑ ሲቀድሱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይህንን ህብስት ባርከው፣ ይህንን ጽዋ አክብረው፣ ሁለቱንም አንጻቸው። ማስተባበር ነው እንጂ ቅዳሴው ላይ ተገኝቶ ህብስቱን ወደ ስጋው ወይኑን ወደ ደሙ የሚለውጠው ራሱ መድኃኒታችን ኢየሱስ ክርስቶስ። በጣም የሚገርመው ቅዳሴ ስናስቀድስ ክርስቶስ ተወልዶ እስካረገበት ድረስ ያለው የ33 ዓመት ጉዞ በቅዳሴው ላይ ታሳየናለች ቤተክርስቲያን። ከኔ ጋር ናችሁ? ቅዳሴ ሲጀምር ካህናት የሚነሱት ከቤተልሔም ነው። ከቤተልሔም ህብስቱና ወይኑን ይዘው ይነሳሉ። ቤተልሔም ጌታ የተወለደበት ቦታ ነው። ስለዚህ ቅዳሴ ተጀመረ ማለት ክርስቶስ ተወለደ ማለት ተወለደ ማለት ነው። በመሶበ ወርቅ በተመሰለች በእመቤታችን ህብስቱን ይዘው ወደ ቤተ መቅደስ ይገባል። ይህ ጉዞ ማለት ክርስቶስ ከቤተልሔም እስከ ቀራንዮ ያደረገው ጉዞ ምሳሌ ነው። ቅዳሴው የሚደረግበት ቤተ መቅደስ የቀራንዮ ምሳሌ ነው። ካህናቱ በሕዝቡ መካከል ከሕዝቡ ከቤተልሔም ወደ ቤተ መቅደስ ይገባል። ቤተ መቅደስ ገብተው ታቦቱ ላይ ሲሰየም የክርስቶስ ሥጋና ደም ክርስቶስ ተሰቀለ ማለት ነው። ታቦቱ መስቀል ነው ምናምን። ለዚህ ነው በጾም ወቅት ከ6 ሰዓት እስከ 9 ሰዓት ነው የሚቀደሰው። በዚህ ሀገር ከ12 ሰዓት እስከ 3 ሰዓት። ያ ማለት ምን ማለት ነው? ክርስቶስ መስቀል ላይ የቆየበት ሰዓት። ስለዚህ ቅዳሴ ማለት ዓርብ የሆነውን ለመድገም ነው የሚሞከረው። በቅዳሴው የሆነ ሁሉ፣ በዓርብ የሆነ ሁሉ በቅዳሴው ላይ ይሆናል። ዓርብ ዕለት ሥጋው ተቆርሷል፣ ደሙ ፈሷል፣ ቅዳሴው ላይ ይቆረሳል፣ ይፈሳል። ዓርብ ዕለት ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። አሁን እኛ ከዋክብት ማርገፍ፣ ፀሐይ ማጨለም አንችልም። ግን በፀሐይ ፈንታ የቤተ መቅደሱ መጋረጃ ዘግተን ሥጋውን ደሙን እንፈትላለን። ቅዳሴው ላይ የሚሆነው መስቀል ላይ ሆነው ነው። መስቀል ላይ በቀኝ ያለው ወንበዴ አቤቱ በመንግስትህ በመጣህ ጊዜ ምን በለኝ። ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግስትከ፣ በመንግስትህ በመጣህ ጊዜ ምን በለን። ለእሱ የተደረገ ምሕረት ለእኛም ይደረግ። ስለዚህ ቅዳሴ ተሰየመ ማለት ክርስቶስ ተወለደ ማለት። ከቤተልሔም ተነሳ። እያንዳንዱ ስርዓት እንዳልነግራችሁ አንዳንዱ ክህነት ይፈልጋል። ጥምቀቱንም ልደቱንም ሁሉንም ስርዓት መቅደስ ውስጥ ፈጽሟል ቤተክርስቲያን። ከዛ ቅዳሴው መካከል ላይ ስጋው ደሙ እንደተለወጠ ሁላችን ተሰልፈን እንቀበላለን። ያንን የመቶ አለቃ ጸሎት እየጸለይን ከቤቴ ጣራ በታች ትገባ ዘንድ አይገባኝም አላለም? ያ መቶ አለቃ ወደ ረከሰ ሰውነቴ ትገባ ዘንድ አይገባኝም እያለ ስጋውን ደሙን እንቀበላለን። ያ ድርገት ይባላል። ምን ይባላል? ደከማችሁ እንዴ? ምን ይባላል? ድርገት። ድርገት ማለት አንድ መሆን ማለት ነው። ደርገ አንድ አደረገ ማለት ድርገት አንድነት። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ድርገት ሆነ ይባላል። ስጋውን ደሙን ከተቀበልን በኋላ ዲያቆናቱ ዞረው አባቶቻችን ደባትር ሊቃውንት በዜማ በምስጋና ቅድም መዝሙር ከዘመሩ በኋላ ወደ ደብረ ዘይት ሄዱ ስለሚል ከቁርባን በኋላ ምስጋና ያስፈልጋል። እየተዘመረ ካህናቱ ጸሎት ሰጥተውን ወደ ቤተ መቅደሱ ይመለሳል። የቤተ መቅደሱ መጋረጃ ምን ይላል? ይህ ደግሞ ዕርገት ይባላል። ምን ይባላል? የቅድሙ ምንድን ነው? የአሁኑ ዕርገት። ክርስቶስ አረገ ማለት ነው። የቤተ መቅደሱ መጋረጃ ተዘጋ። ክርስቶስ ሲያርግ ደቀ መዛሙርቱ ቀና ብለው ሰማይ ሰማዩን እያዩ ደመናም ሰውራ ተቀበለችው ይላል አይደል? እንደ ደመና የቤተ መቅደሱ መጋረጃ ካህናቱን ሰውሮ ይቀበላቸዋል። ይህን ጊዜ ሐዋርያት አንጋጠው ሲያዩ ሁለት መላእክት መጡና እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል። ስለዚህ ለጊዜው ግን በሰላም ወደ የቤታችሁ ምን በሉ ግቡ። የተዘጋውን መንጦላዕት አይተን ተስፋ እንዳንቆርጥ ከውስጥ ይወጣሉ ካህናቱ። ጸሎት አድርገው በሰላም ወደ ቤታችሁ ግቡ ይሉናል። ከልደቱ ተነስተን ዕርገቱ ድረስ ደረስን ማለት ነው። ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። እኔ ሁለት ነገር ልጨምርላችሁ እናበቃለሁ።
በስርዓተ ቅዳሴ ላይ በእውነት ምዕመናን በጣም ብዙ ትምህርት አለ። በጣም ብዙ ተግሳጽ አለ። ቅዳሴ ማህበር ጸሎት ነው። የቤተ ክርስቲያን አንድነትም በጥልቀት የሚገለጸው በቅዳሴ ነው። ዋነኛው ግን እንደው ቅዳሴ ስናስቀድስ ዋነኛ ዓላማው የቅዳሴ ዓላማው ሁላችንም የክርስቶስ ስጋና ደም ምን እንድንል እንድንቀበል። በጣም የሚገርመው እኛ ግን እናስቀድሳለን እንጂ አንቆርብም። በጣም ትልቁ በሽታ ይሄ ነው። እዚህ መጽሐፈ ነገሥት ላይ አንድ ሰውዬ በረሃብ ዘመን የተነገረበት ቃል ነበር። ታየዋለህ እንጂ አትቀምስም ከሱ የተባለ። እኛ ለስጋ ወደሙ አደረግነው። እናስቀድሳለን፣ አንቆርብም። ለምንድን ነው የማንቆርበው ስጋ ወደሙ ማንቀበለው ሲባል አንዳንድ ሰው አይ ቆይ ትንሽ ይላል፣ ትንሽ ጊዜ። እንደውም ብዙ ሰው ሲጸልይ ለንስሐ ሞት አብቃኝ ነው የሚለው። ለምን አብቃኝ? አሁን ይህ ሰውዬ ሀሳቡ መቼ ሊቆርብ ነው? ሊሞት ሲል ማለት ነው። ብዙዎቻችን ሀሳባችን ስጋ ወደሙ ግን ምዕመናን ልትሞት ስትል መንግስተ ሰማያት ለመግቢያ የምትቀበለው ወረቀት አይደለም። እዚህ ምድር ላይ ለምንኖረው ኑሮ የክርስቶስ ስጋና ደም ያስፈልጋል አያስፈልግም? ያስፈልጋል። ያለ እኔ ምንም ማድረግ አትችሉም ብሏል ክርስቶስ። እሱ ከኛ ጋር ከሌለ ምንም ማድረግ አንችልም። እሱ ከኛ ጋር ካለ ግን ማን ይቃወመናል? ነው። ስጋ ወደሙ ለረድኤተ እግዚአብሔር ነው እና ብዙዎቻችን በተልካሻ ምክንያት ከስጋ ወደሙ እንርቃለን። ሁላችን ወደ ስጋው ወደ ደሙ ይመልሰን። አንዳንድ ሰው አይ እኔ እኮ መቁረቡን ንስሐ መግባቱን ችግር የለብኝም፣ ግን ተመልሼ ኃጢአት መስራት አይቀርም፣ የእኔ ነገር ታጥቦ ጭቃ ነው፣ አድሮ ቃሪያ ነው የሚባለው፣ ከርሞ ጥጃ ነው፣ ተመልሼ ኃጢአት ውስጥ መውደቅ አይቀርም። እስቲ ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ እነሳለሁ። መጽሐፍ ቅዱስ እንዲህ ነው የሚለው፣ እመኒ ወደቅኩ እትነሣ፣ ብወድቅ ምን እላለሁ? እኛ ግን የምንለው ብነሳ እወድቃለሁ፣ ገለበጥ ነው። መጽሐፍ ቅዱስ የሚለው ግን ብወድቅ ምን እላለሁ? እነሳለሁ። ክርስቲያን ማለት ያለበት ኃጢአት ብሰራ ንስሐ እገባለሁ፣ ብወድቅም እነሳለሁ ነው እንጂ ብነሳ ወድቃለሁ ብሎ ነገር የለም። አዎ ንስሐ ገብተን ኃጢአት ልንሰራ እንችላለን፣ ግን መልሰን እንታጠባለን። አንድ አባት ምን አለ? በገዳም ያላችሁ መነኮሳት ከኛ በምንድን ነው የምትበልጡት የምትሻሉት ብሎ ጠየቀው። እኛ ከእናንተ የምንሻለው አለ፣ እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። እናንተ ግን ትወድቃላችሁ፣ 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 አትነሱም። እግዚአብሔር ለምን ወደቅክ አይልም፣ ለምን አልተነሳም ነው። ክርስቶስ አሁን ሊፈርድ ቢመጣ ለምን በደላችሁ እኮ አይደለም የሚለን፣ ለምን ንስሐ አልገባችሁ፣ ለምን ወደቃችሁ አይደለም፣ ለምን አልተነሳችሁ። መውደቅማ አዳማዊ ነው፣ ሰው የመሆን ምልክት ነው። ወድቆ አለመነሳት ግን ዲያብሎሳዊ ነው። ወድቆ ያልተነሳ ሰይጣን ነው እንጂ ሰው ሆኖማ የማይበድል የለም። ያውቃል። መበደላችን አይገርመውም። ንስሐ አለመግባታችን ነው ያሳዝነው። እግዚአብሔር ሁላችንን ለንስሐ ያብቃን። ቆርቤ ኃጢአት ብሰራስ እንዴ? ጴጥሮስ እኮ ቆርቦ ነው የካደው። ሶስቴ ቆርቦ እንደወጣ እኮ ነው የካደው። ዛሬ ቢሆን የቅዳሴ ጠበል ጠጥቶ ነው የካደው። ካደው፣ ግን መልሶ ወደ ክብሩ መለሰው ክርስቶስ። ወድቀን በድለንም የሚቀበለን አምላክ ነው። አሁን በጣም ያሳዝናል። እስቲ አሁን እዚህ ዳላስ ውስጥ ሰርግ ደግሳችሁ፣ ከኔ ጋር ናችሁ፣ እንደው ድል ያለ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ የከተማው ሰው ሁሉ አበሻ ልብሱን ለብሶ ነጭ በነጭ ሆኖ አምሮበት መጥቶ ሰርጉ ላይ ተገኝቶ ከምግቡም ሳይነካ ከመጠጡም ሳይነካ እግዚአብሔር ይስጥልኝ ብሎ ቢሄድ ደስ ይላችኋል? እንደምነው አትበሉም ስትሏቸው አክብሬ ነው የማልበላው ቢሉ ደስ ይላችኋል? እንዲህ እኮ ነው እያደረግን ያለ ነው፣ ታውቃላችሁ። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። ኑ ብሉ ብሎ ወደ ሰርጉ ጠራን። ነጭ ለብሰን አምሮብን መጣን። ከምግቡም ከመጠጡም ሳንነካ ወደ ቤታችን እንመለስ። እኛን ብሎ መጥቶ ተመልሶ ሄደ። ይሄ የጽድቅ ፀሐይ ክርስቶስ ስንት ቀን ሳንሞቀው ተመለሰ መሰላችሁ? እንዴት ይፈረድብን ይሆን? እንዴት ይፈረድብን ይሆን? እና አንዳንድ ሰው በቃ እንደው አለመዳፈር ተብሎ እንዲታይለት የሚያስብ የለም።
ያለበት ሰው ቆይ ትንሽ ይሻለኝና እታከማለሁ ይላል አይልም። ቆይ ሲሻለኝ መድኃኒት ወስዳለሁ አይባልም። አሁን ብዙዎቻችን የረሳ ነው ስጋ ወደሙ ለጻድቃን የሚሰጥ ሽልማት ነው የሚመስለን። ግን የክርስቶስ ስጋና ደም ለጻድቃን የሚሰጥ ሽልማት ሳይሆን ለእኛ ለበሽተኞቹ የሚሰጥ መድኃኒት፣ ለእኛ ለቁስለኞቹ ነው የሚያስፈልገው። ለእነሱ ለጽድቃቸው አክሊል ነው የሚያስፈልጋቸው፣ ለእኛ ግን ለፈውስ ነው። ከመ ለሕይወተ ነፍስ ይኩነነ ፈውሰ ሲል አልሰማችሁም ዲያቆኑ ቅድም? ለነፍሳችን ሕይወት ፈውስ እንዲሆነን የምንቀበለው ለእኛ ለሕሙማኑ ነው ቅዳሴ ላይ የሚፈተተው ስጋና ደም። ስለዚህ ሁላችንን ለስጋው ለደሙ ያብቃል። ምናልባት ቅዳሴ ላይ የሚባል አንድ ነገር አለ። እሱን ልንገራችሁ እናበቃለን። ቄሱ ይቆሙና ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል፣ ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው እንዴት እንዲህ እያስፈራሩን ታዲያ እንዴት ነው የምንቀበለው? ይሄ ነገር መስተካከል አለበት እንዴ ቤት በኩል የሚል ሰው አለ። ለምን ያስፈራሩናል? ማን ንጹሕ አለ ብሎ በልቡ በልባችን እናጉረመርማል። አንተ እዚህ ስታጉረመርም ዲያቆኑ ቆሞ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደል? የሳቀና የተነጋገረ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንን እንዳነሳሳው በእርሱም ላይ እንዳነሳሳው ይወቅ ይረዳኝ። ግን ምን ማለቷ ነው? አሁን ካህኑ ምን ማለታቸው ነው? ንጹሕ የሆነ የሚሉት ማን ንጹሕ አለ? በእግዚአብሔር ፊት ንጹሕ አለ አለ እንዴ? ሰማይ እንኳን በፊት ንጹሕ አይደለም። ኢዮብ ጻድቁ እኮ ብሏል። ሰማያት እንኳን በፊት ንጹሐን አይደሉም። ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ እንዴት ያን ሲሆን ይላል። መላእክት እንኳን በፊቱ ንጹሐን አይደሉም። ምን እያሉ ነው ካህናቱ? ንጹሕ የሆነ ማለት ማን ንጹሕ አለ? ኧረ የባሰውን ልንገራችሁ። እኔ በደህና ጊዜ ግዕዝ አንሰማም እንጂ እየሰማችሁ ነው። አዎ ንጹሕ የሆነ ብቻ መሰላችሁ የሚለው ቅዳሴው ቅዱስ የሆነ ነው እንደውም መቁረብ ያለበት የሚለው ምን የሆነ ቅድም ቅድሳት ለቅዱሳን ይላሉ ቄሱ። ቅድሳት ለቅዱሳን ስጋ ወደሙ ቅዱስ የሆነው የሚገባው ለእነማን ነው? አይሰማም። ለንጹሐን አይደለም። ንስሐ የገባ ንጹሕ ነው የሚሆነው፣ ግን ቅዱስ አይሆንም። ለንጹሐን ብቻ ሳይሆን ጭራሽ ለቅዱሳን ነው። እንደው ታውቃላችሁ፣ አንድ ሰው ስጋ ወደሙ ለመቀበል በማን ደረጃ ንጹሕ መሆን እንዳለበት ታውቃላችሁ? በእመቤታችን። ማን ሊቀበል ነው ታዲያ? ቅዱስ ባስልዮስ በውዳሴ አምላክ ጸሎቱ ላይ ምን ይላታል? እመቤቴ ሆይ ልጅሽን ልቀበለው ነው ይላል። የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ ምን አይነት ንጽሕና እንደነበረሽ አውቃለሁ። እኔ ከነ ኃጢአቴ ከነ ርኩሰቴ ልቀበለው ነው። የአንቺን ንጽሕና ለእኔ አድርጊልኝ ይላል። ለሁላችን ታደርግልን እመቤታችን። እንደ እመቤታችን ነው። በእሷ ደረጃ ንጹሕ የሆነ ነው ያንን መለኮታዊ ስጋና ደም መቀበል የሚችል ቅዱስ የሆነ ነው። ታዲያ እኛ ሁላችን አይደለም። ምንድን ነው እያለች ያለችው? ለምን መሰላችሁ? ቤተ ክርስቲያን ንጹሕም እንዳልሆንን ቅዱስም እንዳልሆንን ጠንቅቃ ታውቃለች። ታዲያ ንጹሕ የሆነ ቅዱስ የሆነ የምትለው ለምንድን ነው ካላችሁ፣ አንድ ሰው ለስጋ ወደሙ ብቁ የሚሆነው ለስጋ ወደሙ ብቁ አለመሆኑን ሲያውቅ ነው። ከኔ ጋር ናችሁ? ብቁ አለመሆኑን ምን ሲል እኔ ለስጋህ ለደምህ አልገባም ስትል ያኔ እግዚአብሔር ይረዳል። ይገባኛል ካልክ አትገባም። እንዴት? ስለዚህ ቤተ ክርስቲያን ንጹሕ የሆነ ቅዱስ የሆነ እያለች የምትነግረን ልታስፈራራን ሳይሆን ይህን ትዕቢተኛ ልባችንን ስብርብር አድርጋ በእግዚአብሔር ፊት ምሕረት ልታሰጠን ለማስፈራራት አይደለም። ኃጢአትን የሚሰራ ቢኖር ይወገድ ይላል ቅዳሴ። አይገርምም? ኃጢአትን የሚሰራ ቢኖር ምን ይበል? ምን እንላለን? አምላካችን ሆይ እንደ ቸርነት ነው እንጂ። አትገርምም? ቤተ ክርስቲያን ንጹሕ ያልሆነ ቢኖር አይቅረብ። አምላካችን ሆይ እንደ ቸርነት ነው እንጂ። ቄሱ ቅድሳት ለቅዱሳን የተቀደሰው ስጋው ደግሞ የሚገባው ለቅዱሳን ነው አሉ።
እኛ ምን አቅም አለንና እንቀደሳለን? ቅዱስ እኮ እግዚአብሔር ብቻ ነው ስንለው ካህኑ መልሶ ምን ይለናል? እንደዚያ ከሆነ ቅዱስ ነው ያላችሁት እግዚአብሔር ከእናንተ ጋር ነው። ከዛ አብረን እግዚኦ መሐረነ ክርስቶስ እንላለን። ቤተ ክርስቲያን የትሑታን ቤተ ክርስቲያን ነች። የትዕቢተኞች ብቁ ነኝ እንድትል አትፈልግም። ታስፈራራለች እስከ መጨረሻ። ብቁ አለመሆንህን እያወቅ ያኔ እግዚአብሔር ይረዳናል። ኃጢአታችንን ያመንን ጊዜ ከእኛ ጋር ይሆናል። ሁላችንን ለሥጋው ደሙ ያብቃል። የሰማነውን በልቡናችን ያሳድርብን።